ቆርጦልኛል ብዬ ሂድ ብዬ ነበረ ቆርጦልኛል ብዬ አልቻልኩም ተመለስ ተረታው ሸክዬ ሂድ ሲል አንደበቴ ቆይ ይላል አንጀቴ ሂድ ሲል አንደበቴ ቆይ ይላል አንጀቴ አልተስማሙልኝም ዳኝልኝ በሞቴ እሸሞን ሟናዬና ቃሌና ትይብኝ አፌ በደል ሆኖ በሷ ትፍረድብኝ ዝናብ ያርግህና ፍሰስ በበላዬ ባንተ መጠመቁን አይጠላም ገላዬ።
ይገባሻል እንግዲህ።
በጣም ያምራል። እናመሰግናለን።
በጣም በጣም እጅግ በጣም ብዙ ነገር አድንቀን ተደንቀናል ከሚባለውና ከሚባለው በላይ ጊዜ ላለመውሰድ እስኪ ከስምሽን ጀምር።
ራስሽን አስተዋውቂ።
ራስሽን አስተዋውቂ። መቼ እንዴት ወደዚህ ሙያ እስኪ የገባሽበት እዛ ጋር አያይዘሽ ወደዚህ የሙዚቃ ሙያ ትኩረት ሰጠሽ፣ ቦታ ሰጠሽ፣ በምን ሁኔታ?
እሺ፣ ሜሮን ሽባባው እባላለሁ። ጎንደር እዚሁ ነው የተወለድኩት፣ እዚሁ ነው ያደግኩት እና ሙዚቃ የጀመርኩት ሰንበት ትምህርት ቤት ማለት ድምፄ እንደሚያምር ምናምን ሰንበት ትምህርት ቤት ላይ መዝሙር ስንዘምር ምናምን ብዙ ሰው ይነግረኝ ነበረ እና ከዛ የተነሳሳ የሆነ አዳዲስ ሙዚቃ ምናምን ሲወጣ አብሬ ሳንጎራጉር አባቴ ሰምቶ በጣም ያምራል ምናምን ካለኝ በኋላ በቃ ወደ ሙዚቃው ቀጠልኩበት ማለት ነው።
እሷ ደግሞ ይለያል። እንግዲህ ከሰንበት ትምህርት ቤት አስወጥቶ ወደ ሙዚቃ።
ከዛ ላይ ምናልባት ጌቴ አሁን ቤተሰብ በተለይ ደግሞ አባቴ የሚለውን ነገር ስሰማ ያው ቅድም እያልን ነበር ከዚህ በፊት ከነበሩ እንግዶች ጋርም ስናወራ ቤተሰብ አይፈቅድም፣ ሴት ልጅ ዘፋኝ እንድትሆን አይፈለግም።
ምን ሴት ወንዱም
አዎ ነው። እኔ እንኳን
ግን ከሰንበት ትምህርት ቤት ጋር ተያይዞ ያን ጥያቄ እስኪ ላንሳ። አሁን ከመዝሙር ወደ ሙዚቃ ትንሽ አልከበደሽም?
በጣም ከባድ ነበረ። ግን የሆነ ደግሞ ስሜቴን እየገዛው መጣ ሙዚቃ። የሆነ ሳኮርፍ ስደሰት በቃ በሙዚቃ መግለጽ ጀመርኩና።
ድምፅሽ በአብዛኛው እኔ እንደምረዳው ከሆነ ቆየት ወዳሉ ድምፃውያን ይሄዳል። ግን የእነማንን ነበር አሁን በጣም ይመስጥሽና ታንጎራጉሪ የነበረው?
አይ አሁን እኔ ሳዳምጥ የነበረው የነ ቬሮኒካ ምናምን ነበር ያሁኖቹን። ግን የሆነ ሰው ከለርሽ ወደኋላ ተመለሽ ምናምን ሲለኝ የእነ አሰፉን የእነ የሺእመቤትን ምናምን የሆነ የእነ ትዕግስት አፈወርቅ አቦነሽ ምናምን እዛ አካባቢ አልጠፋም ብዙ።
እና አቦነሽ አቦነሽ ከጨዋታችን እየወጣን አይደለም፣ እንደው ምናልባት አንድ ሀሳብ ላይ ተሽከረከረ ማለት ነው።
አቦነሽ።
አቦነሽ ደግሞ ያው በቅርቡ እንግዲህ መዝሙሮቿን እየሰማን ነበር። ከሙዚቃው ደግሞ ወጣ ብላ
አሁን ወደ መዝሙሩ
ወደ መዝሙሩ አቦነሽን በሰፊው እየሰማን ያለንበት አጋጣሚ ነው ያለው። እስኪ ምናልባት ግን አሁን ከሙዚቃው ውጭ
እዛ ጋር ግን ከሙዚቃው ጋር ተያይዞ ይቅርታ የማየትን የስም ትርጓሜ አይተናል። ሳናስበው ደስ የሚል እንትን ታሪክ አለው።
ነገር
በጣም የሚያምር የሜሮንን እንስማ። እንዴት ስምን መልአክ ያወጣዋል ይላል እንግዲህ የሀገራችን አባባል። ሜሮን ደግሞ ማን አወጣው? እንዴት ወጣ? ከምን አንጻር ወጣ?
እስኪ አሁን የእናት የአባት ገጠመኝ።
እሺ፣ እኔ ስሜን ያወጣልኝ አባቴ ነው። ለቤቱ የመጀመሪያ ልጅ ነኝ እና ሜሮን ማለት እምነት ማለት ነው።
ሜሮን ማለት እምነት ማለት ነው።
እምነት። በቤተ ክርስቲያን ሲያዝ ደግሞ ቅባ ሜሮን ይባላል። ቅባ ሜሮን የሚቀባ ምናምን በዛ ይመስለኛል ያወጣል።
የሚገርም ነው።
ደስ ይላል። ሙዚቃ እንስማ።
ምን ጥርጥር አለው? ከሙዚቃ መለስ በልና ደግሞ እስኪ እንስማዋ ሙዚቃሽ።
ለእኔ አሰፉ።
ለእኔም አሰፉን ቢሆን አይከፋኝም።
እሺ፣ ያሰፉን ሰምተን ብንመጣ ደስ ይለናል።
እሺ። ያን አበባ መሳይ የወይራ ቀንበጥ ሳልጠግበው አይቼ ሳልጠግበው አጣው መላቅጥ። የሆዴን የልቤን የአንጀቴን የአንጀቴ ልንገር ህመሜን፣ የሆዴን የልቤን የአንጀቴን የአንጀቴ ልንገር ህመሜን። ትዝታን ሀብዬ መውደድ አቦጊዳ ንሰፈረዋለው እንደ ብርድ ሬዳ። ባዘነ መተከዝ ከሆነ ፋንታዬ እንዴት አደርጋለው ይቻለው ገላዬ፣ እንዴት አደርጋለው ይቻለው ገላዬ። ትዝታዬ ትዝታ ይገፋል፣ ትዝታዬ እንደ ሐምሌ ወጄ፣ ትዝታዬ እንዴት እገርማለው፣ ትዝታዬ በናፍቆት ስደክም፣ ትዝታዬ ገና በልጅነት፣ ትዝታዬ በበጋነት እድሜ፣ ትዝታዬ ታየው ከመውደድ በር፣ ትዝታዬ ናፍቆት ይዤ ቆሜ። ብዙ ነው ብዙ ነው ብዙ ነው መንገዱ፣ ብዙ ነው መንገዱን እየመስተፋቅሩ፣ ብዙ ነው ብዙ ነው ብዙ ነው ነገሩ፣ ብዙ ነው ነገሩን እየመስተፋቅሩ።
ያምራል ያምራል ያምራል፣ በጣም ደስ ይላል።
አዎ ያው እንግዲህ ከያምራል በላይ ያው ሌላ ንግግር ሌላ አድናቆትን መግለጫ የተሻለ ቋንቋ ለመኖሩ ነው እንጂ ጌትዬ አይደለም እንዴ?
ይሄ ቡድን ግን እኔ አንዳንዴ ቀስተ ደመና እንዴት እንደተሰባሰቡ ግርም ይለኛል። ከየት ከየት እንደተገናኙ የሚገርም ነው። ሁላችሁም የተለያየ አይነት ድምጽ አላችሁ። ብዙዎቻችሁንም እንደዚሁ እንጋብዝና ድምጻችሁን እንኮመኩማለን።
አዎ።
ላቀረብሽልን ሙዚቃ ከልብ እናመሰግናለን። ተሜ እንጠይቀዋለን።
አዎ እስኪ ቅድም ላይ እያነሳን በደንብ ስንዝናናባቸው የነበሩ ጥያቄዎች አሉ። ያው ከህይወት ጋር ተያይዞ እንዴት ነው ቤተሰብ ጋር ተያይዞ የተነሳ ነገር አለ ይፈቅዳሉ ወይ?
ኧረ በስመ አብ ሰማን እኮ ቅድም ከመዝሙር ወጣ ዳይን እኮ ነው። ከመፍቀድ በላይ ነው።
እሺ ቀጥል።
አሁን ምንድን ነው እየሰራሽ ያለሽው?
አሁን vocal እሰራለሁ። ስራ ገና አልጀመርኩም።
እንግዲህ ስራ የመግባት እንትንስ የለም?
አለ ትንሽ መቆየት ስለፈለኩ።
እስኪ vocal እንዴት እንደምትሰሪ አካፊን እስኪ። አሁን አንዳንዱ በየቤቱ keyboard ላይ vocal ትሰራላችሁ ብዙን ጊዜ አይቻለሁኝ እዛ መሰልጠኛ ቦታችሁ ላይ። ከዛ በተረፈ ግን እንደዚህ የምታደንቂው የምትወጂው ዘፋኝ ጋር የሆነ የምትወስጂው ነገር ወይም ደግሞ ተከታትለሽ ፕሮግራም ይዘሽ vocal የምትወስጂበት ነገር አለ?
አዎ በሳምንት ሁለቴ እሑድና ቅዳሜ ማለት ነው። አምባሰል የሚባል ከኛ በጣም የሆነ vocal የምንሰራበት አለ። አባይ ይባላል ልጁ አሰልጣኛችን ማለት ነው።
አባይ ማለት የዓለም ወርቅ ላይ በጣም ትልቅ አስተዋጽኦ ያለው ልጅ ነው አይደል?
አዎ
በጣም ጎበዝ ነው አውቀዋል።
አባይን።
የዓለም ወርቅ ፋና ላምሮት ስታሸንፍ በጣም ብዙ ድጋፍ አድርጓል ይባላል።
በጣም ጎበዝ ልጅ ነው።
ጎበዝ ልጅ ነው በጸባይም በምንም እናመሰግነዋለን እሱን። እሺ።
እንጂ ሌላ ቦታ አልሰራም። እሱ ጋር ነው የምሰራው።
እስኪ ምናልባት ከሜሮን እንዴት ነው? ማንን ነው ደግሞ አንቺ እንደው ከሙያ ከሙዚቃ ባለቤቶች ከዘፋኞች ውስጥ ያው ገነውም ገዝፈው ከወጡት እንደው የማን አድናቂ ነሽ? እንደው እንለየውና ከዘርፉ ያው ስራ ላይ ብዙ ጊዜ ሴቶችን መጫወት ነው የተለመደው እና እንደው በአድናቆት ደረጃ ግን ከወንድም ከሴትም እንደው አንዳንድ ብትመርጪልን።
አዎ አንድ ብቻ።
አይ የምትችይው በቃ የምታደንቂውን ከሴት እስኪ እንጀምር።
የምትችይው የምታደንቂውን ዘፋኝ።
ከሴት በዛወርቅ፣ ያለም ወርቅንም በጣም የማደንቃት።
ወርቅ በጣም አደነቅሽ። ወርቅ።
አለምወርቅ። እሺ ሌላ ማን አለኝ? አይ ሴት ይበቃኛል።
እሺ ወንድ?
ወንድስ?
ወንድ ደግሞ ዳዊት ጽጌና ማዲንጎ።
ዳዊት ጽጌም ማዲንጎ።
አዎ የዘመናችን ታላቁ ተጽዕኖ ፈጣሪ ነው። ሊደነቅ የሚገባው ነው። ማዲንጎም እንደዚህ የሚገርም ድምጽ ያለው ሰው ነው።
እንዴት ነው እስኪ ሜሮን ውድድሮች ላይ አልሞከረችም ወይ ከዚህ በፊት? በቀጣይስ እንዴት ነው ውድድሮች ላይ በደንብ ተወዳድሮ?
ውድድር የመወዳደር ሀሳብ እኔ የለኝም። ውድድር እፈራለሁ ማለት የሆነ ፍርሃት።
ፍርሃቱ ነው እንጂ ያው አቅም ችግር እንኳን እንጂ ምንም አቅም ችግር አለ ብዬ የማስብበት ሁኔታ አለ ብዬ አላስብም። ምናልባት ከሙያው ጋር ተያይዞ ትንሽ እንትን የሚያሳይ ሰው ይኖራል።
ትንሽ ትንሽ የሚቀረኝ ነገር አለ።
ምክንያቱም በውድድር ውስጥ እነዚህን ስህተቶችን እየተማርክ የምትሄድበት ስለሆነ።
አዎ እያሰብኩበት ነው። ብዙ ሰዎችም ተወዳዳሪ ይሉኛል እና ግን ትንሽ ጠንክራ አቅሜን ላሳድግ ብዬ ነው።
አይ አንዳንድ ነገሮችን ወስደሽ ወደ ውድድሩ መግባቱ የተሻለ ነው። አሁን በፍርሃት ብዙ ነገር ይቀራል። ብዙ ነገሮችን ማሳየት ስለማትችይ።
አዎ እሱማ
እስኪ social media ላይ ወይም ደግሞ ሰዎች አንቺን ማግኘት ቢፈልጉ፣ ድምፅሽን እንደዚህ መስማት የሚፈልጉ ሰዎች ቢፈልጉ እንዴት ነው የሚያገኙሽ?
Social media ተጠቃሚ አይደለሁም እስካሁን። ግን እንግዲህ በኋላ
ታስቢያለሽ?
ግድ ይላል።
አዎ ምክንያቱም አሁን
እያሰብኩ ነው። በዋይፋይ።
ይሄ የቲክቶክ መንደር በነገራችን ላይ በጣም አነቃናቂና ለውጥ አምጪ ሆኗል።
አዎ።
ሰው ሰውን ፊት ለፊት ስለማያገኘው ለመዝለፍም ለማድነቅም ቅርብ ነው።
ሀቅ ነው። ይበልጥ አንቺ ራስሽንም ከሰዎች ጋር የምታገናኝና የምታቆራኝበት ነው።
እና ጥሩ ነው።
ዛሬ ላይ ጌቼ እጅግ በጣም ብዙ ሰዎች ራሳቸውን በደንብ ማሳየት ችለውበታል። በዛው ልክ የምናየው ጉድ ስላለ መቼም አይጠፋንም። ያው social media ው ላይ ብዙ ነገር አለ። ቢሆንም ግን በተለይ ሙዚቃው ላይ መስራት ለሚያስብ አቅም ላለው እንደ ሜሮን አይነት ሰው እንደ ግዴታም ቢሆን እላለሁ አንዳንዴ። ምናልባት እስኪ እንደው በዚሁም ሳትለቃት ከሙዚቃ ውጭ ምንድነው የሚያዝናናሽ? ምንድነው የምትሰሪው? ቅድም እያነሳሁት ነበርና ሌላ ሰው ጋር እንደው አለኝ ብለሽ የምታስቢው ሙዚቀኛ ባልሆን ኖሮ እንዲህ እሆን ነበር የምትይው አንድ ነገር ይኖራል መቼም አይደለም እንዴ?
Plan B ማለት ነው።
ሳይሆን እንደው ሙዚቀኛ ባልሆን ኖሮ።
በጣም አሪፍ ጥያቄ ጠየቅ። በነገራችን ላይ ሰው አሁን ድምፃዊ መሆን ባትችይ ምን
አዎ ባልችል እንዲህ መሆን እችላለሁ ብለሽ የምታስቀምጪው አለኝ ብለሽ የምታስቢው?
ሌላ ሙያ?
ሌላ ሙያ ገና class 11ኛ ክፍል ነኝ። ትወና እሞክራለሁ።
Wow ደስ ይላል።
ትወና። እውነት እንግዲህ በ theatrical art
ጥምር ሙያ ነው።
አዎ በዚህ ተውነህ በዚህ ህዝቡን ተውነህ ካዝናናው በኋላ በዚሁ ዘፍነህ
በጎን ፊልም አለ፣ በጎን ቲያትርም አለ።
ቲያትርም አለ እጅግ በጣም።
ስትዘፍኝ ደግሞ ትወናና ሙዚቃ አንድ ላይ ሲዋሃድ ደግሞ አስበው።
ያምራል።
በዛ ላይ ያው ሙያችንም ላይ ጌቼ እንደሚባለው ያው እሷ እንግዲህ በዩኒቨርሲቲውም ገብቶ የመማሩ ነገር ካለ የመቀጠሉ ሀሳብ ካለ ሙያችንም በማሳደጉ ደረጃ በጣም ምልክ ከልምድም አልፈን አንዳንዴ ሳይንሱን በጠበቀ ሁኔታ በእውቀት ሲሰራ የሚመጣው ለውጥ ቀላል አይደለም ብዬ ስለማስብ ነው። እንግዲህ እንጠብቃለን በሰፊው።
አባትሽ ከመዝሙር ወደዚህ ስትመጪ በጣም ዘመናዊ በሆነ መልኩ ሳይቃወም ሳይል እየደገፈ ነው ያመጣሽ።
አዎ።
ጎረቤት ሰው መቼም ጣልቃ አለማችን ጣልቃ በመግባት አንደኛ ነን። ምነው ምን ይላል አሁን ሌላ ሰው ጣልቃ ገብቶ?
በስመአብ ጎረቤትማ እራሱ አልፎ ሲሄድ በእኛ በር ማለት ነው። እልቅሶ ነው ምናምን እያለኝ አንዳንድ ሰሞን በጣም መዝፈን እስከማቆም ድረስ የሰው አቀባበል በጣም ያስጠላ ነበረ።
ሰው ጣልቃ ይገባል።
አዎ አንቺ እንዴት አይነት ልጅ የነበርሽ ልጅ እንደዚህ ትሆኛለሽ ምናምን ይላሉ። እና ሰው ከዛ በኋላ ግን እየለመዱት መጡ። አሁን ዝፈኝልኝ ብለውኝ ነው የምዘፍንላቸው።
ጭራሽ እንደውም ተቀየሩ።
ቀይሮ።
እሺ አሁን ማመስገን የምትፈልጊውን አካል አመስግኝና ሙዚቃ ተገባብዘን እንለያያለን።
ጥርጥር የለውም ጌቼ ትክክለኛ ሀሳብ ነህ።
ጥያቄ አለ የቀረ?
ምንም አይነት ጥያቄ የለኝም ባለው ይበቃል። እና ምናልባት
እሺ።
አመስግኝልን።
እንዳልሽው
መጀመሪያ ለድንግል ማርያም ልጅ ለልዑል እግዚአብሔር ክብር ምስጋና ይግባው። ከዛ ለቤተሰቦቼ በጣም supportive ናቸው። ለአባቴ ለእናቴ፣ ከዛ ለጓደኞቼ፣ ለቤተሰቦች በሙሉ፣ ለጓደኞች፣ ቀስተ ደመና በጣም የማመሰግን ለዚህ opportunity ስለሰጡኝ፣ እናንተንም በጣም የማመሰግነው ስላቀረባችሁ በጣም የማመሰግነው። ተው እንጂ ተው እንጂ አንተ የተው እንጂ፣ ተው ምነው ተው ምነው አንተ የዋ ምነው፣ ከዋለ ካደረ ሰው ተረሽ እንጂ ነው። ተው እንጂ ተው ምነው አንተ የዋ ምነው፣ አይከብደውም ጎንደር ስሜን ባክለበት፣ አንድም ልጠራበት አንድም ልመርበት፣ የራሴ ማሰሪያ ጽጌ ያለበትን አበጥሬ ያውቃለው ነገሃ ነገስቱን። ተው እንጂ ተው እንጂ አንሁን እንደ ልጅ፣ ተው እንጂ ተው እንጂ አርገው እንዲበጅ። ዘብልደር ዘብልደር ልደር ከፍቅር መንደር፣ አንተዬ ሳታስመሰክር ቀድመህ አትፎክር። ተወደድኩኝ ብለህ ዘራፍ ዘራፍ ፉከራ በዛህ፣ ዘራፍ ዘራፍ ኋላ አታገኘኝም፣ ዘራፍ ዘራፍ ልብ ካልገዛህ፣ ዘራፍ ዘራፍ በፍቅር ተይዤ፣ ዘራፍ ዘራፍ ምንም ባልልህም፣ ዘራፍ ዘራፍ እኔ አልፎክርም ወይ፣ ዘራፍ ዘራፍ አንተ ስሸልል፣ አይ ዘራፍ ዘራፍ አይ ዘራፍ ዘራፍ፣ የምን ሽማግሌ የምን ሸጎዳኛ በፍቅር ችሎት ፊት ይወጣልንኛ፣ የምን ፈራ ተባህ ከገጠሙ ወዲህ ሜዳውን ፈረሱ ያውለህ እንግዲህ ናናና እህ ናናና እህ ናና።
እናመሰግናለን።
እናመሰግናለን። ከዚህ በላይ ሰርተሽ አሪፍ ነገር አሳይተሽን ከኛ ጋር ቆይታ አድርገሻል። ለወደፊቱ ደግሞ የምትፈልጊው ነገር ተሳክቶልሽ ትልቅ ደረጃ ላይ ደርሰሽ እንደምናይሽ ተስፋ እናደርጋለን።
ያለ ጥርጥር ያለ ጥርጥር ጌቼ ካሰበችበት ቦታ ላይ ከፍና ዘለግ ብላ የእኛም ፍላጎትና ምኞት እሱ ነው።
ስለነበረን ቆይታ
ቆይታ ከልብ አድርገን እናመሰግናለን።
መልካም ጊዜ።
መልካም ጊዜ። ቻው።
መልካም።